አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በመቀራረብ በቅደም ተከተል ወደ እናንተ የምናደርስላችሁ ይሆናል። በቅድሚያም አርዕስቶቹን እናስደምጣችሁ። ሰሞኑን ለ2 ቀን ለ3 ቀን በርዶ የነበረው በራያ ግንባር ያለው ጦርነት በአዲስ ተቀስቅሷል። ይህንንም ተያይዞ ጥምር ጦሩ ወደፊት በመሄድ ጥሙጋን ነፃ አውጥቷል። ጥሙጋንና በእሷ አካባቢ ያሉ ሁለት ወረዳዎችን ከጁንታው ነፃ አውጥቷል። ሌላኛው በሽሬ ግንባር ያለው አራተኛ ቀኑን ይዟል። ጦርነቱ እንደተጋጋለ ቀጥሏል። አሁንም ጦርነቱ እንደቀጠለ ነው። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። የወሎ ፋኖን ለማፍረስ ገንዘብ ከውጭ ተከፍሏቸው እየተላላኩና እያጭበረበሩ ያሉ የፖለቲካ ነጋዴዎችን ጉሮሯቸውን ይዘን ለሕግ እናቀርባቸዋለን ሲል የወሎ ፋኖ መልእክቱን አስተላልፈዋል። የዚህን ሙሉ ዝርዝር ወደ እናንተ የምናደርሰው ይሆናል። ሌላኛው አሳዛኝ መረጃ በስልጤ ዞን ሳንካራ ወረዳ የ4 ዓመት ሕፃን በጅብ ንክሻ ሕይወቱ ማለፉን የደቡብ ፖሊስ አስታውቋል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። በአትሚስ ጥላ ስር የሚገኘው የሰባተኛ ሞተራይዝ ሻለቃ በተሰማራበት የግዳጅ ቀጠና ከአሸባሪው የአልሸባብ ቡድን ነፃ ለማድረግ በትጋት እየሰራ መሆኑን ገልጸዋል። ሙሉ ዝርዝሩ ወደ እናንተ ይደርሳል። ከዛ በመቀጠልና በስከ መጨረሻም 12787 ተማሪዎች ፈተናውን አንፈተንም ብለው ረግጠው መውጣታቸውን፣ በደብረ ታቦትም የዩኒቨርሲቲ አንድ ተማሪ ሕይወቱ ማለፉን አያይዘን ከትምህርት ሚኒስቴር የወጣውን መረጃ ወደ እናንተ የምናደርስ ይሆናል። ውድ ቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ እያልን ወደ መረጃው እናመራለን። በራያ ግንባር ጦርነቱ ለ3ና ለ4 ቀን የቀዘቀዘ ሆኖ ቢከርምም በዛሬው ዕለት በአዲስ ተቀስቅሷል። በዚህ ግንባርም የተለያዩ ቦታዎች ጦርነት የተቀሰቀሰ ሲሆን በዛሬው ዕለትም ጥሙጋ ሙሉ በሙሉ በጥምር ኃይሉ ስር ቁጥጥር ገብታለች። በጥሙጋ እና በአካባቢው ያሉ ሁለት ወረዳዎች ከጁንታው ነፃ ሆነዋል። ጁንታው በተለያየ ቦታ ኃይሉን እያሰፈረ ቢሆንም በአሁኑም ሰዓት ዋልግዳ ዋልግባ ገዳምን ለመያዝ ትልቅ ትግል እያደረገና ያንን መከታ በማድረግ በወልቃይት በኩል ሰብሮ ለመውጣት ትግል እያደረገ መሆኑም ተሰምቷል። ሌላኛው መረጃ በሽሬ በኩልም ትልቅ ትግል እያደረገ ቢሆንም ነገር ግን ለብዙ ጊዜ ገንብቷቸው የነበሩት ምሽጎች በመደረማመሳቸው እና አሁንም ወደፊት እየተገሰገሰ ይገኛል። ጥምር ጦሩ የተለያየ ምሽጎችን እየሰበረ መቀሌን በክብ ውስጥ እያስገባት ይገኛል። ይህንን የፈራው ጁንታውም ወዴት ይሸሻለሁ እያለ መቀሌን ዙሪያዋን ምሽግ በምሽግ እያደረጋትም ይገኛል። አንድ በአንድ እያጣራም ይገኛል። በተለያዩ በርካታ ልማት የሚሰራበትን ጊዜ በገንዘብና ብሩን ከውጭ የተለገሰውም ቢሆንም የትግራይን ሕዝብ ወጣት ግድ ተገዶ እየሰራ ቢሆንም በመጠቀሙ በሽሬ እንደስላሴ ከተማ በዙሪያዎቹና በአጥፍቶ የሰራቸውን ምሽጎች በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦሩ ሰባብሯቸው መውጣቱም ምንጮች ገልጸዋል። አንዳንዶቹ በተለያየ ቦታ እየሰራቸው ያለው ምሽጎች ከ15 እስከ 20 ኪሎ ሜትር ርቀት ያላቸው እንደሆኑ ቢሆንም በአሁኑም ሰዓት መቀሌ ዙሪያዋን በኮንክሪት እየሰራ ይገኛል። ህወሓት ካለፈው ስህተቱ ምንም ባይማር ከ20 ኪሎ እስከ 30 ኪሎ ሜትር ርቀት ምሽግ እየሰራ ቢሆንም ምሽጎችን ጥምር ጦሩ እየተረማመሳቸው እየሄደ ቢሆንም ነገር ግን አሁንም ቢሆን የኮንክሪት ምሽግ መስራቱን መቀሌ ዙሪያውን ተያይዞታል። ህወሓት ከባለፈው ስህተቱ ምንም ሳይማር በተለያየ ግንባር መሄጃ አጥቶም መቀሌ ላይ ብቻ እየተከማቸ ይገኛል። ሌላኛው መረጃ ከዚሁ ጋር ተያይዞ በውስጣችን የተመደቡ ተላላኪዎችን የወሎ ፋኖ ለማፍረስ ገንዘብ ከውጭ ተከፍሏቸው በድብቅ ሴራ የሚሰሩ ጽንፈኞች እና የእጅ መሻ የተሰጣቸው የእንቅስቃሴ እየተንቀሳቀሱ ያሉ፣ ከስራችንም በቅርብ ርቀት እየተመለከቱን ያሉ፣ እኛን ለማፍረስ እየሰሩ ያሉትን በቅርብ ቀን በርብረንና መንጥረን ካሉበት አውጥተን ለህግ እንሰጣቸዋለን ሲል የወሎ ፋኖ ወደፊት ይቀጥላል ሲል የወሎ ፋኖ ጥሪውን አስተላልፏል። በተለያየ ጊዜ የወሎ ፋኖን ለማፍረስ ከውስጥ የሚወጡ ባንዳዎች እንዳሉ የገለጸው አመራሩ አሁንም ቢሆን ይህንን በውስጡ ያለውን አመራር እያንዳንዱ በመበርበር አውጥተን ለመንግስት እጃቸውን እንሰጣለን ሲሉ አያይዘው ገልጸዋል። ወደ ቀጣይ መረጃ ስናመራ የ4 ዓመት ህፃን ልጅ በጅብ ተነክሶ ህይወቱ አለፈም። በስልጤ ዞን ሳንካራ ወረዳ በ4 ዓመት ህፃናት ልጅ በጅብ ተነክሶ ህይወቱ ማለፉን የደቡብ ፖሊስ አስታውቋል። በዞኑ ሳንካራ ወረዳ ልዩ ስሙ ማዞሪያ በተባለ አካባቢ በመንደሩ የምትኖር የ4 ዓመት ህፃንን ልጅ ከእጆቿ ጋር እየተጫወተች በነበረበት ወቅት ነው በጅቡ ተነክሳ ህይወቷ ያለፈው። ጅቡ ህፃኗን በጥርሱ በማንጠልጠል ይዟት ከሮጠ በኋላ በህብረተሰቡ ክትትል ልጅቷን ማስጣል ቢቻልም ጅቡ ባደረሰባት ጉዳት ህይወቷ ማለፏ ተገልጿል። በደቡብ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የደቡብ ፖሊስ ኮሚሽን በደቡብ ክልል አንዳንድ አካባቢዎች ጅብ በሰው ላይ ጥቃት እያደረሰ መሆኑን ጠቅሰው በተመሳሳይ ጥቃቱ እንዳይደርስም ወላጆች ለህፃናቶች ልጆቻቸው ተገቢውን እንክብካቤና ጥበቃ ማድረግ አለባቸውም ሲል አሳስቧል። ወደ ቀጣይ መረጃ ስናመራ በአትሚስ ጥላ ስር የሚገኘው በሰባተኛ ሞተራይዝድ ሻለቃ በተሰማሩበት የግዳጅ ቀጠና በአሸባሪው የአልሸባብ ቡድን ነፃ ለማድረግ በትጋት እየሰራ እንደሚገኝም ገልጿል። የሰባተኛው ሞተራይዝድ ሻለቃ በኪምሲ ዩንቶስ በሚባል አካባቢ የቅኝት ተግባራት በተሳካ እና በተቀናጀ መልኩ እያከናወነ እንደሚገኝ የሻለቃ ዋና አዛዥ ኮሎኔል ወዳጄ ቦጋለ አረጋግጠዋል። በዓለም መንግስታት የተሰጠውን የሰላም ማስከበር ተልዕኮ በአመርቂ ውጤት እያከናወነ እንደሚገኝ እንገኛለን ያሉት ዋና አዛዡ የአሸባሪው አልሸባብ ቡድን በአካባቢው በሚገኘው የህብረተሰቡ ክፍሎች ላይ ጥቃት እንዳይፈጽም ዘወትር ክትትል እና ቅኝት በማድረግ ተልዕኳችንን በስኬት እያጠናቀቅን እንገኛለን፣ እየተወጣንም እንገኛለን ብለዋል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ 12787 ተማሪዎች ፈተና አንፈተንም ብለው ረግጠው ወጥተዋል። በደብረ ታቦት ዩኒቨርሲቲ አንድ ተማሪ ህይወቱም አልፏል። ትምህርት ሚኒስቴር የ12ኛ ክፍል የ2014 ዓ.ም የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎችን ፈተና መጠናቀቁን ገለጸ። ሚኒስተሩ በሰጠው መግለጫ ለፈተና ከተቀመጡት 595,000 ተፈታኞች ውስጥም 5695,000 ከተፈታኞች ውስጥም 5850 586,541 ተፈታኞች ፈተናውን ወስደዋል ብለዋል። ፈተናውን በተጀመረበት ወቅትም በሐዋሳ ዩኒቨርሲቲ የደረሰው አደጋ እና በአማራ ክልል መቅደላ አምባ፣ ደብረ ማርቆስ፣ ባህር ዳር እና ደብረ ታቦት ዩኒቨርሲቲ ከትምህርት ሰዓት ባለፈ ባፈነገጠ ሁኔታ አንፈተንም በማለት 12,787 ተማሪዎች ግቢውን ለቀው መውጣታቸውንም አሳውቀዋል። ትምህርት ሚኒስተሩ በመግለጫው ከሌሎች ከተለያዩ የደብረ ታቦት ዩኒቨርሲቲ ተማሪዎች ኃይል በተቀላቀለበት መልኩ በደረሰ ግርግር የአንድ ሰው ሕይወት ማለፉንም ሲያልፍ በጸጥታ አካላት ላይም ጉዳት መድረሱንም አያይዘው ገልጸዋል። ውድ የቻናላችን ተከታታዮች በቀጣይ እስከምንገናኙ ሰላም አለይኩም ወረህመቱላህ ወበረካቱሁ።